የእግዚአብሔርን ቃል ላንብብ። የማርቆስ ወንጌል ምዕራፍ 4 ቁጥር 35፣ በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳይቱ እንዲያው ወሰዱት። ሌሎችም ታንኳዮች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስ። አሁን እዚህ ጋር ስትሰሙኝ ብርቱ የሆነባችሁን በብርቱ ክንድ ያደቀዋል። ብርቱ አውሎ ነፋስ ተነሳና ውሃውን በታንኳይቱ እስኪሞላ ድረስ ማዕበሉን በታንኳይቱ ይገባ ነበረ። ከእነርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ንፋሱን ገሰጸው። የሆነ ነገር ተገስጿል ዛሬ በሉት አጠገባቸው። ነቅቶም ንፋሱን ገሰጸው፣ ባህሩም ዝም በል ጸጥ በል። አሁን እዚህ ጋር በደንብ ስሙኝ። ዝም በል ጸጥ በል አለው። ልጆቼ ናቸው፣ የቃል ኪዳን ልጆቼ ናቸው። እስከ ዛሬ ተከትለው ያናወጥካቸው ይበቃሃል። ከዛሬ ማታ ጀምሮ ይህን ቃል ከሰሙ ጊዜ ጀምሮ ዝም በል ጸጥ በል። እስቲ ዞር በሉና ዝም ይላል ጸጥ ይላል በሉት።
ዝም ይላል፣ ጸጥ ይላል።
የተቸገርክበት በሉት።
የተቸገርክበት ከዛሬ ማታ ጀምሮ ዝም ይላል፣ ጸጥም ይላል።
ከዛሬ ማታ ጀምሮ ዝም ይላል፣ ጸጥ ይላል። በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በሚያውቁ ቦታ ሊሆን ይችላል።
በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በሚያውቁ ቦታ ሊሆን ይችላል።
ጌታ ዛሬ እንዲህ ይልሃል በሉት።
ጌታ ዛሬ እንዲህ ይልሃል፣ ዝም በል፣ ጸጥ በል።
ዝም በል፣ ጸጥ በል። ንፋሱም ተወ። ዛሬ ጌታ ምስክር፣ አንተ አይደለም በዘር ላይ ታላቅ ጸጥታ ይሆናል። እንግዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ንፋስ ባህር የሚታዘዝለት ይህ ማን ነው ተባባሉ። አጨብጭባችሁ ቁጭ በሉ። እንግዲህ እንደ አቀባበላችሁ ነው ዛሬ ተባርከን የምንሄደው። ግን አንድ ነገር ነግራችኋለሁ። ዛሬ ትቷችሁ የሚሄድ ነገር አለ። እስከ ዛሬ የተከተለበት ዘመን ረጅም ሊሆን ይችላል። እናንተ ራሳችሁ እያወቃችሁት አልላቀቅም ብሎ ልክ እንደ ሎጥ እና እንደ አብርሃም የተጣበቀ ሊሆን ይችላል። አሁን ተነበያለሁ በዚህ ጉዳይ ላይ ዛሬ ማታ ለቆ ይሄዳል። የሚተዋችሁ ነገር አለ። ዛሬ ንገሩት፣ የሚተውህ ነገር አለ። ዘመኑ መጥቶበታል። በዚህ በማርቆስ ወንጌል ምዕራፍ 4 ላይ ከባድ ታሪክ አለ። በጣም በተለይ ከምዕራፍ 4 ከቁጥር 35 ጀምሮ እግዚአብሔር ራሱ የሰራበት ቦታ ነው። ዋና ያላስፈለገበት፣ በዋና ሊሻገሩ አይደለም ሂዱ ተሻገሩ ያላቸው። ከተሻገሩ ማግስት ንፋስ መጣ። ዛሬ የጠላትን ንፋስ በእግዚአብሔር ንፋስ እንቀይራለን። እበቴ የገባ የጠላት ንፋስ በእግዚአብሔር እስትንፋስ በመንፈስ ቅዱስ ንፋስ በኢየሱስ ስም ቀይሬዋለሁ። የፍሬ ዘመንህ ነው በሉት። እግዚአብሔር በሉት ጠላትህን ያበሳጫል። አያችሁ፣ ከተሻገሩ ማግስት 2014 ሊገባ ሲል ጳጉሜ የነገርናችሁ መልእክት አለ። ሐምሌና ሰኔ ነሐሴ ላይ የነገርናችሁ መልእክት አለ። ትሻገራላችሁ ብለናል አላልንም? የመሻገር ዓመት ብለናል አላልንም? ግን ታላቅ ጸጥታ ይሆናል። በሀገራችን ላይ ታላቅ ጸጥታ ይሆናል። በምድሬ ላይ ታላቅ ጸጥታ፣ ስማ በሉት፣ ታላቅ ጸጥታ ይሆናል በሉት። እተነበያለሁ። እስቲ አሜን ነው ወይ? እኛ እዚህ ጋር ቁጭ ብለን የምናውጀው አዋጅ ታሪክ ይገለብጣል። አዳር በሚባለው ቀን እኮ በዛ ቀን ሊደርስ አይሁዶች ሊገለባበጡ ሲሉ እግዚአብሔር ገለበጠ። ልክ እንደዛ ታሪካቸው የሚገለበጥ ሰዎች አላቸው። እስቲ ዝም በይና አሜን በይና ውሰጅ። ከብዙ መረዳት ጋር ትወርሳለህ በሉት አጠገባቸው ያለውን ሰው። 2014 ትላንትና መንደር ውስጥ ያየ ዛሬ በማይታወቅ ሁኔታ ነገር ተቀይሮ በአደባባይ ላይ በክብር ያገኛል። ልተንብይ አሜን በልና ውሰድ።
ሃሌሉያ።
እስቲ አሜን ነው ወይ? ከዚህ በኋላ ውርደት በቃ በሉት አጠገባቸው ያለውን።
በኋላ ውርደት በቃ።
አያችሁ፣ ኢየሱስ ራሱ ወደ ማዶ ምን በሉ ተሻገሩ ብሏቸው ንፋስ አዘዘ ሰይጣን። ጌታ ሂጂ ብሎሻል፣ ውጣ ብሎሃል፣ ለይቼሃለሁ ብሏል። ቅባቱን አምጥቷል፣ ጸጋው አንተ ጋር አለ፣ ኪዳኑ አለ። ይሄን ያየ ሰይጣን ዛሬ በግንባሩ ይተከላል። በጣም የሚገርማችሁ ኢየሱስ ራሱ ቃል አውጥቶባቸው እንኳን ወጀብ መጥቷል። ወደ ኢጣሊያ ሊሄዱ ሲሉ ጳውሎስን ያነጋገረው መልአኩ ሌሊት መጥቶ ከእናንተ መካከል ማንም ሰው አይጠፋም ብሎ 14 ቀን ምግብ ሳይበሉ ጨለማ ሆኖ ቀኑ ጨለማው ሳይታወቅ በሰላም ደርሰዋል። እግዚአብሔር ያለ ቦታ ላይ በሰላም ትደርስ። ያዝ አድርጉትና።
ዞር ብላችሁ እንደዚህ ነካ አድርጉትና እግዚአብሔር ያለ ቦታ በሰላም ትደርሳለህ በሉት።
እግዚአብሔር ያለ ቦታ ዛሬ ታላቅ
ዛሬ በሉት። ታላቅ ጸጥታ ይሆናል። ሰፈር ላይ የሚንጫጫ ሁሉ እየተባረረ ወደ ጥልቅ እየወረደ በዚህ ቃል ዛሬ ጠላትን አባርረዋል። ኃይሌ ማን ነው? ዛሬ ኃይለኛው እግዚአብሔር በአንተ ላይ ይገለጣል። በጣም የሚገርማችሁ ስብርባሪ በዛ ይላል። ሰዎች በስብርባሪ አንዱ በር ሲይዝ፣ አንዱ መስኮት ሲይዝ፣ አንዱ ሳንቃውን መቃኑን ሲይዝ ሁሉም ተበታትነዋል። የሚሞቱ መሰላቸው። ቃል ግን ቀድሞ ነበር። ዛሬ የቀደመ ቃል ይኸውልህ ክብር ይሆናል። እስቲ አሜን ያለ ሰው ይሁንለት። የተነገረብህ ቃል በክብር ድልድይ ሆኖ ያሻግራል። እስቲ አሜን ነው ወይ? የተነገራቸው ቃል ስላለ በጳውሎስ አማካኝነት ከመካከላችሁ ማንም ሰው ምን አይልም አይጠፋ። Change ያደረገው አንተ ቃል powerful ነው። የእግዚአብሔር ቃል ኃይል አለው። ከሁለት አፍ የተሳለ ሰይፍ ነው። መቆራረጥ ይችላል። ነፍስና መንፈስን ጅማትና ቅልጥምን ድረስ በኢየሱስ ስም ሆነባችሁ። ያው እግዚአብሔር ምስክሬ ነው። ዞር በሉና ከዛሬ ወዲያ ቃል ቀድሟል በሉት።
ከዛሬ ወዲያ ቃል ቀድሟል።
የእግዚአብሔርን ቃል ደግሞ በሉት።
የእግዚአብሔርን ቃል ማንም አይቀድመው።
ማንም አይቀድምም። ስለዚህ በሉት፣ አንተ ደግሞ በሉት፣ አትቀደምም በሉት።
ስለዚህ አንተ ደግሞ አትቀደምም።
ንፋስ ይታየኛል። የመንፈስ ቅዱስ ንፋስ ይታየኛል። ንፋስ ይታየኛል ኢትዮጵያ ላይ የመንፈስ ቅዱስ ንፋስ፣ የ revival ንፋስ፣ የ revival ንፋስ። እንደ ትንታግ የሚወጡ ሰዎች አሉ። እንደ volcano ውስጣቸው የሚፈነዳ። ንገሩ፣ ዘመኑ ያንተ ነው በሉት።
ዘመኑ ያንተ ነው።
ታላቅ ምን ሆነ? እግዚአብሔር ምስክሬ ነው። ዛሬ ሰፈራችሁ ይቀየራል። ያላችሁበት መንደር ይቀየራል። ጠላት የሚጠብቃችሁ ቦታ ላይ አትገኙም። አረ እየተነበይኩ ነው። አንድ ሰው ይውሰድ። ጠላት የቆፈረው ጉድጓድ ራሱ ይገባበታል። ንገሩት፣ ነገር ተገልብጧል በሉት። በለሱን የጠበቀ በሉት ፍሬውን ይበላል። ጌታውን የጠበቀ ክብር ይጠብቀዋል በክብር። አሜን ነው ወይ? ጠላት በስኳርና በምናምን ትሞታለህ ሲል ክብር፣ ጠላት አንዱን ዘጋው ሲል እግዚአብሔር አምስት በር። እስቲ አሜን ነው ወይ? እሱ አንድ ሲዘጋ የኔ አባት 30 በር ይከፍታል። አንዳንዶቻችሁ ተዘጋጁ፣ አንዳንዶቻችሁ ተዘጋጅ በሉት። ያልተጠበቀ ነገር በህይወት ይሆናል።
ያልተጠበቀ ነገር በህይወት ላይ ይሆናል።
አንዱን ዘግቶ ያስለቀሰሽ 30 ከፍቶ ያስቅሻል። እስቲ አሜን ያለ ሰው ይሁንለት። አዎ፣ እዚህ ጋር ዘጋ አይደለም፣ በየአቅጣጫው ይከፋፍትና ሳቅ በሳቅ ይሳቅ ይሆናል ቤታችሁ። ንገሩ፣ ሳቅ ይሆናል በቤት በሉት። ሐናን ዘጋና ጸጥ አረገ። አጋር ደግሞ ቤቷ ገብታ በጣም እየፋነነች ነበረ። አንቺ ደግሞ መሃን እያለቻት ማለት ነው። አትወልጂ፣ እኔ ደግሞ ያው ኢየሱስ ጌታ ነው። አንዱ ሲመጣ ሰባቱን ዘሎ ሄደ። እስቲ አሜን ነው ወይ? አንቺ ለአንድ ነው እንዴ አለ እግዚአብሔር ከላይ። አንቺ ለሰባት ልጅ ነው እንዴ? ገና የመጀመሪያው ሲወለድ ሰባቱን ያልፋል። አይታችኋል። መካኒቱ ምን አለች? ሰባት ወለደች። የወለደችው ደግሞ ምን አለች? ደከመች። እግዚአብሔር ይገላል ደግሞ ያድናል። ቀንዴ ከፍ አለ በእግዚአብሔር አፌ በጠላቶቼ ፊት ተከፋ። በጠላቶቼ ላይ ምን አለ? በማዳንህ ምን ብሎኝ ደስ ብሎኛል። እውነት ሳሚ እኮ ከአንድ ከሰባቱ ይበልጣል። ገና ሳሚ ሲወለድ ቤቱ መናወጥ ጀመረ። ያው ከዚህ በኋላ የሚያናውጥ ሳሙኤል እናንተ ቤት ይወለዳል። አዎ ልጅ ይጠብቃል። አንዳንዱ እኮ ልጅ ይጠብቃል። ልጅም ጥሩ ነው። የሚያናውጥ ሳሙኤል ይወለዳል። ንገሩት፣ የሚወለድ ነገር አለ አንተ ቤት በሉት። ከዚህ በኋላ ጌታ ምስክሬ፣ እናንተ አትናወጡ። የሚናወጥ ጠላት አለ። እስቲ ልባርካችሁ። እናንተን የሚያናውጥ ወደ ጠላት አዙሬዋለሁ። እዚህ ቤት ሰው ካለ ዛሬ ተዞሮለታል። ንገሩት፣ የጠላት ነገር ወደ ራሱ ዞሯል በሉት። እኔ ስናገር ነው ድልድይ እየሆነ እየተሻገረ ያለ ሰው። ስለዚህ ጌታ በተናገረው ቃል ንፋስም ቢመጣ ተሻግረዋል። ተሻገሩ ብሏላ። 2014 ላይ 2012 እና 13 ይደገማል ብለህ በኢየሱስ።
ስም ይሄን ቃል አስቀድሜያለሁ። ታላቅ ጸጥታ ይሆናል። ንገሩት፣ በጸጥታው ስራ እየተሰራ ነው በሉት።
በጸጥታው ስራ እየተሰራ ነው።
በጣም የሚገርመው ቤታችሁ የሚናወጥ፣ ስራ ላይ የምትናወጡ፣ አገልግሎታችሁ ላይ የሚናወጥ፣ የተለያየ ቦታ ላይ ነውጥ ያለባችሁ ዛሬ ማታ ጀምሮ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ታላቅ ጸጥታ ይሆናል። ይኸው በሽታ ራሱ ጆሮ አለው፣ እየሰማ ጸጥ ይላል። ጩና ታላቅ ጸጥታ ይሆናል በሉ አንዴ።
ታላቅ ጸጥታ ይሆናል።
ጠላትሽ ይፈር፣ ጠላት ይፈር። እና ኢየሱስ እነሱን ተሻገሩ አለና ከታንኳይቷ በታች ተኛ። አሁን ኢየሱስ ከአንተ ጋር የሌለ የሚመስለው ሁሉ ጉዱ ፈላ። አዳልሞቴ እኮ አይደለም ኢየሱስ፣ የይሁዳ አንበሳ። አጨብጭቡ ለጌታ ክብር። የይሁዳ አንበሳ አዳልሞቴ አይደለም። እውነት አዳልሞቴ እዛኛው ቤት እንካ በንካ ነው የሚሰራው። የይሁዳ አንበሳ ታርዶ ያዳነህ፣ ስላንተ ደሙን ያፈሰሰ እሱ ዛሬ ነቅቶልሃል። መጽሐፍ ቅዱስ ዘካርያስ ላይ በጣም ደስ የሚል ቃል አለ። ምዕራፍ 2 ላይ ወደ መጨረሻ አካባቢ እግዚአብሔር ከተቀደሰ ማደሪያው ነቅቷልና ስጋ ለባሽ ሁሉ ዝም፣ እስቲ ዝም በል። ስላንተ ሲነቃ፣ እግዚአብሔር ስላንቺ ሲነሳ አፉን የከፈተው ሁሉ ይዘጋል። ዛሬ አፉን የከፈተብሽ ነገር ዛሬ ማታ ጀምሮ ጸጥ ይላል። ንገሩ፣ ታላቅ ጸጥታ ይሆናል በሉት። አይገርምም? እግዚአብሔር ከተቀደሰው ማደሪያ ነቅቷል አለ። ስጋ ለባሽ ሁሉ በእውነት እግዚአብሔር እኮ በቀደም ዕለት አንዱ ሲመሰክር ዛሬ ማታ አሜሪካ ትሄዳለህ አልሳቃችሁም?
በፊቱ ዝም።
ኧረ እኔ ፓስፖርትም የለኝ፣ ይህ ሰውዬ ነቅሏል ይላል አገልጋዩን። ዛሬ ማታ ትሄዳለህ። እስቲ ለሌላችሁ ልንገር፣ አሜን በል አሜን በል ይላል። እግዚአብሔር ዛሬ ማታ change ያደርጋል። ከዛ እኔ ፓስፖርት የለኝም፣ አይኑር እኔ ምን ቸገረኝ። ዛሬ ማታ እግዚአብሔር አሜሪካ ወስዳለሁ። ቀን ላይ ነው እንግዲህ ትንቢቱ የመጣው ማለት ነው። እንደምንም እንደዛች እንደመሰከረችው ልጅ ማለት ነው፣ ኢንሱሊን እየተወጋች መድኃኒት እየወሰደች እንደምንም አሜን አልኩ። ይኸው 4 ወር እንደምንም አሜን በልበሉ ታጠገባቻለ። አዎ የአሜን ክፉ የለውም። ስለዚህ እንደምንም አሜን ብሎ እቤት ሄዶ ከልጆቹ ጋር ምሳ ሲበላ ዛሬ ደግሞ ያጋጠመኝ አገልጋይ አለ፣ ፓስፖርት ሳይኖረኝ ልጆች ምን አይነት ዘመን መጣ፣ ምን አይነት ነብይ መጣ፣ እንደው አሁንስ በዛ ምናምን እያለ ካፉ ሳይጨርስ ጥቁር መኪና V8 በራፉ ላይ ገጭ። ወረዱና አንከብክበው መኪና ውስጥ ዝም በል ዝም ዝም ዝም። ኧረ ኧረ ከ church ነው፣ ኧረ አሁን ከ church ዝም በል ዝም ዝም አስገብተው ወደ ኤርፖርት። ኧረ እባካችሁ እኔ ልጆች ዝም በል። እንዲህ አይነት መጣደፍ እናንተ ላይ ያምጣባችሁ። እስቲ አሜን ነው ወይ? ዝም ዝም ጸጥ በላሉ። ወሰዱና ኤርፖርት ውስጥ ከዛ አሜሪካ የሚሄደው plane ውስጥ ከተቱ፣ አንቀው ጸጥ በል፣ ቁጭ ቁጭ እዚሁ ቁጭ በል። ለካ የሚፈልጉት ሰው አለ። አየህ፣ ትንቢት ከቀደመ ነገር ይገለብጣል። እነ አስቴር እንደገለበጡ ዛሬ ነገሩ የሚገለበጥለት ሰው አለ። ዙሩና ነገር ተገልብጧል በሉት። ዝም በላሉና ወሰዱና ኤርፖርት ውስጥ አስገብተው ይዘው ሲያዩት እሱ አይደለም። እዛ ሲደርሱ ሰውየው እሱ አይደለም። ወይ ጉድ ወይ ጉድ! ማን? ኧረ እኔ ነኝ ራሴ ነኝ አለ። ቀን ትንቢት መጥቶልኝ ነበረ፣ ማታ ተፈጸመብህ። አሁን የምነግርህ በሰዓታት ውስጥ ይፈጸምብሃል። እስቲ አሜን ነው ወይ? ነገሩ ቀድሟል በሉት። አጠገባቸው ያለው ሰው ቃል ቀድሞ ከሄደ ልክ እንደዛ መቶ አለቃ የሞተ ነገር በሕይወት ይኖራል። እግዚአብሔር ምስክሬ ነው። ቃል ቀደመላችኋል። ነገር በቃል ተሰርቶ እጅ ይገባል። እስቲ አሜን ነው ወይ? ቆይ ቁጭ በለው። በጣም የሚገርማቸው አንተ እኔ አይደለሁም አለ። በቃ እንመልሰው። አይ እኔ ነኝ እኔ ነኝ እግዚአብሔር ተናግሮኝ ነበረ። በል አሁን እንግዲህ ካሳ ምን እናርግልህ ሲባል አሸባሪ ተብሎ እኮ ነው የተወሰደው። ለካ ላይ አሸብሯል። እግዚአብሔር አሸባሪ አርጋችሁ ይላል። አጨብጭቡ ለጌታ። ለካ ላይ አሸብሯል።
ዋናው ቀንደኛ ነው ተብሎ ወስደው አሜሪካ። አቤት ቃል! ዛሬ ይኸውላችሁ ታላቅ ጸጥታ ይሆናል። ምን እናርግልህ? በጣም ይቅርታ፣ ምን እናርግልህ ሲሉ መኖሪያ ፍቃድ ስጡ፣ ልጆቼን አምጡ። አቤት ልባርካችሁ፣ እንደ እግዚአብሔር ነቢይ እንዲህ አይነት ጉብኝት ያግኛችሁ። አሜሪካ ብቻ አይደለም፣ እንዲህ አይነት የማትጠብቁት በኢየሱስ ስም ያገኛችሁ። ኢየሱስ ተሻገሩ ብሎ በማግስቱ ወጀብ፣ አውሎ ነፋስ። እግዚአብሔር ዛሬ ጠላታችሁን ጸጥ ያሰኛል። አንድ ጊዜ ዳንኤልን በጣም የሚገርማችሁ እንዴ እኔ አንዳንዴ ይገርመኛል። በጣም እግዚአብሔር ያልረዳው ካልሆነ በስተቀር ይሄንን አያምንም። አንበሳ ጉድጓድ ውስጥ ሰው ገብቶ የተራበ አንበሳ ውስጥ እንዴት ይተርፋል? እሳት እሺ ቶ አንበሳውን እሳት አፉን ከፍቶ የተንቀለቀለ 7 እጥፍ የነደደ እቶን እሳት እንዴት ይድናል? እግዚአብሔር ዛሬ ልክ እንደዛ እሳት ጠላታችሁን ዝም ያሰኛል። ችግራችሁን ዝም ያሰኛል። የምትፈሩን ነገር አፉን ይዘጋል። ንገሩት፣ የጠላት አፍ ተዘግቷል። ዛሬ ታላቅ ጸጥታ ይሆናል በሉት። ጸጥ ይላል በሉት። ጠላት ጸጥ ይላል በሉት። በኢየሱስ ስም አንዳንዶቻችሁ ላይ ሆነባችሁ ጸጥታ።